እህታችን።
ተስፍሽ፣ እኔ ጥያቄ ልጠይቃት። አንድ ጥያቄ አለኝ ለእሷ ቀለል አድርገሽ።
እየቀረጽሽ ነው እንዴ? ራስሽን ልታጠፊ ስትይ እየቀረጽሽ ነው?
አዎ፣ የራሴን ላጠፋ ነበር።
Record እያደረግሽ?
No፣ አሁን አይደለም እኮ።
No፣ እኮ የዛን ጊዜ ችግሩ ሲደርስብሽ record እያደረግሽ
እርጉዝ የሆንኩ ጊዜ እንደዚህ ራስን ስላጠፋ ነበረ። ሴትዮና ሰውዬው ነው የያዙኝ እና እንትን ሐኪም ቤት የወሰዱኝ እነሱ ናቸው።
ተስፍሽ፣ እኔ አንድ ጥያቄ ልጠይቃት በእግዚአብሔር። Mute አድርጊውና እኔ አንድ ጥያቄ ልጠይቃ። የሆነ ድምፅ አለ እሙ ጋር ነው እንዴ? እሙ mute አድርጊ አንዴ እሙ። እኔ እኮ ተስፍሽ አሁን ጋይ ሳላ በመጀመሪያ ያው እርሶም አሉ እዛ ቪዲዮ ላይ ላፕቶፕ እየተጠቀሙ ምናምን ቪዲዮ ላይ እየገቡ ነው። እያንዳንዱ ቪዲዮ ላይ ቲሸርቱም የእርሶ ነው ብላለች። እርሶ ምናልባት ልጅቷን ደውሉላትና ቁጭ ብሎ ተነጋግረው ችግሮትን ቢፈቱ ላለው እንደ አንዲት ግለሰብ ማለት ነው። እህታችን ደግሞ በቃ ይሄ ነገር ያለፈ life ሽ ከሆነ፣ የተዘጋ ነገር ከሆነ ወደ ሚዲያ ማምጣቱ አሁን ላይ ለምን አስፈልጎሽ ወደ ሚዲያ የመጣሽው? እንዳትከፍቺ አደራሽ mute ሽን። ግን እኔ አሁንም ያልተፈታልኝ ነገር አለ። በቃ እየመረራችሁ እንድትውጡት እኔ ተስፍሽ ከፈለክ አውርደኝ። ለምንድን ነው ያለ እድሜ ጋብቻ ሄደሽ ከትልቅ ሰው ጋር የተኛሹ? ወንድ ጠፍቶ ነው ወይ? እኚህ ሰውዬ ትልቅ ሰው ናቸው። እግዚአብሔርን ተስፍሽ ከፈለጋችሁ አስወጡ። እኔ ታፍኜ መሞት የለብኝም። ትልቅ ሰው ናቸው። ጋይ ሳላ በእድሜ ሁሉም ነገር በእድሜ ነው። እግዚአብሔርን እኔ አያትሽ ነው። አንቺ ወጣት ልጅ ነሽ። ምን ልትሆኝ ሄደሽ ተኛሽ? እንደገና ደግሞ በአንድ ቀን መሳሳም አለ። ሻወር ትወስዳላችሁ፣ ቡና ትጠጣላችሁ። ተስፍሽ እንዳለው ሰዓት ያስፈልጋችኋል። ይሄ ቪዲዮ በምን ጊዜ ኧረ ተው።
እሱን እኮ ጠይቄ ተስማምተን እኮ ነው ብያለሁ። እኔ እየካድኩ አይደለም እንደሱ።
አሁን ፍቅር አለብሽ አንቺ ከኚህ ሰውዬ ጋር? አሁንም ፍቅር አለሽ ወይ ከኚህ ሰውዬ ጋር? አንዴ mute
እኔ ከአንቺ ጋር ማውራት አልፈልግም።
Okay፣ ፍቅር ከሌለሽ خلاص ታዲያ አሁን ምን አድርጉን ነው እኮ ተስፍሽ? አሁን እኮ እኔ ግራ ይገባኝ።
መጀመሪያ ተረጅኛ። እኔ ለምን እንደፈለኩ ተስፍሽ ጋር ለምን እንደመጣሁ ሳትረጂ ዝም ብለሽ አታውሪ።
አሁን እሷ የምትፈልገው ምንድን ነው? ከሶኛል፣ ፍርድ ቤት ከሶኛል። Already
ከሴቶች ጋር ሆኖ ከሻርሙጦቹ ጋር ማለት ነው።
አረ በእናትሽ ንግግርሽን
ኧረ እባክሽ፣ ኧረ በህግ አምላክ፣ ኧረ ተይ ቃላት ምረጪ።
ምን ብላ ነው?
ሁለተኛ ይሄን ቃል እንዳትጠቀሚ እሺ። ስታወሪ ስርዓት ያለው አማርኛ ይዘሽ እናውራ እንዴ። በስመ አብ ወልድ።
ምን ብላ
እንኳን አልሰማ ተስፍሽ። አረ እንኳን አልሰማ ወንድሜ ተው።
ባለጌ ባለጌ ነሽ ለካ።
ሰው ራሱን ነው የሚገልጸው የትም ቦታ ሲሄድ።
እኔ እዚህ ላይ ጋይሳላ ትንሽ የአልጋው ቦታ ላይ ቪዲዮ መካዳቸው እንጂ ትንሽ ቅሬታ ያለብኝ እሷን ፈቃደኛ ሆኜ ነው ወደ አልጋ ክፍል መሄድ ነው። እሱ ቤት ቲሸርት ለብሼ ቢጃማም ሳትይዝ አስበው ነው። ድንገት እግረ መንገዷን ወጥታ 3 ቀን 4 ቀን ቆይታለች ቢጃማ ሳትይዝ። ይሄንንም ታሳቢነት ይደረግ። እኔ ግን በፍርድ ቤት ከተያዘ በውስጥ እናስታርቅሽ በቃ አፉ እንዲልሽ ነው በአጠቃላይ። እና እኔ አሁንም ትልቁ ጥያቄ ከትልቅ ሰውዬ ጋር ለምን ተኛሽ ነው። እናቴ ትሙት ታዲያ።
እኔ ደግሞ ውዴ አንዴ ቆይ አዳምጪኝ። እኔ ይኸውልሽ አሁን መስዬ የራሷን ጥያቄ ነው የጠየቀችው። ተስፍሽዬ እኔ አንድ ሁለት ጥያቄዎች እጠይቃለሁ። ከዛ ደግሞ እንደ መፍትሄ ብዬ የምለውን ነገር እናገራለሁ። በመጀመሪያ ደረጃ ዱባዮች በጣም ነው የማዝነው። በዚህ ደረጃ እንደዚህ ስለሆነባችሁ በጣም አዝኛለሁ፣ እንደኖርኩበት እንደምወዳት ሀገር። በሁለተኛ ደረጃ ተስፍሽ፣ አንድ ሴት ፈቅዳና ወዳ ከአንድ ወንድ ጋር ከተኛችና እንደፈለገች ከሆነች በኋላ ካልተስማማ ትለያያለህ። That's it፣ ቻው ቻው ነው አለቀ። ከዛ በኋላ ግን እርግዝና በመሀል ከመጣ ልጅን ከማስወራድና ከማጥፋት ኃጢአት ነው እሱ። ምን ማድረግ ነው ያለባት? እሱን ቀርባ ማናገር። ራሴን ለማጥፋት አልሄድም። እኔ አርግዣለሁ። እኔ እናንተ አንድ ላይ የነበርን። ስለዚህ ይሄን ልጅ ከማስወርደው እንደዚህ ነው። ዱባይ እኛ ፋራ አይደለንም። ማስወረድ አይቻልም በህጋዊ። እንኳን ልጅን የሚያክል ነገር ለማስወገድ ተስፍሽ ሆስፒታል መሄድ እነ መሲም እነ ሙኒትም ሁላችንም እናውቃለን። መድኃኒት የእርግዝና መከላከያ መድኃኒት ፋርማሲ የማይሸጥበት ሀገር ነው ዱባይ ማለት። ሰዎችሽ ሄደው ሆስፒታል ካስወረዱ ከተፈቀዱ ወንጀለኛ ናቸው።
የእሱንም ማስረጃ ማምጣት አለብሽ። ይሄ ሰውዬ ሲከስሽ ይኸውልሽ፣ እኔ ቅድም ነግሬሻለሁ፣ ጠበቃ ነው፣ ህጉን ያውቀዋል። በምን መንገድ ሄዶ attack እንደሚያደርግሽ ያውቃል። ገባሽ አይደል? Attack ስልሽ በ law በህጉ መሰረት በምን መንገድ እንደሚከራከርሽ ያውቃል። አንቺ ቪዲዮ ነው evidence ሽ አይደለ? አንደኛ አነጋገር አትችይም፣ ሁለተኛ አንደበትሽ በጣም የሚያስጠላ ቃል ነው የምትወረውሪው። ሴት ነሽ አንቺ። ተበድያለሁ ይመንልኝ ካልሽ ካስወረድሽው ልጁ ካስወገድሽ በኋላ ህይወትሽን ለምን አልመራሽም? ለምን ሚዲያ ላይ መተሽ የማንም ሰው አጀንዳ መሆን ፈለግሽ? ማንም አፉን እንዲከፍት ለምን ትፈቅጃለሽ? ከሱ ጋር መጨረስ አትችይም ወይ?
እሷ ብቻ አይደለች የምትጠየቀው። መዳምሽ በራሱ ጋይሳላ መዳምሽን ጭምር መክሰስ ይችላል። በነገራችን ላይ
መጀመሪያ ስሙኛ፣ ስሙኝ፣ መጀመሪያ ነው አይቻልም።
መሲ እንደዚህ አትበሏት። አሁን ይኸውልሽ አስፈራሩኝ ነው የምትለው። በፈለገችው መንገድ ትሂድ። ምንም ነገር አትከላከሏት። የልቧን ታወራለች።
ሙኒትዬ ተስፍሽ፣ እኛ እያስፈራራናት አይደለም። ህጉን ስለምናውቅ ስለ ዱባይ ህግ ነው እየነገርናት ያለ ነው። ቪዲዮ ብቻ ማስረጃ ፈቅጄ ነው አብሬ የተኛሁት ይላታል እኮ።
ምክንያቱ አላዳመጣችሁም።
ውዴ።
መጀመሪያ ጠይቅኝ ጠይቅኝ፣ ለምን መጣሽ ወደ ሚዲያ በይኝ።
እሺ ለምን መጣሽ? ልጁን አስወርደሽዋል አይደለ?
Okay፣ ጠብቅኝ።
አንድ ጊዜ ኤቢ እስኪ አንድ አንድ ጊዜ ይኸውልሽ እናት mute ሽን አንሺና እስኪ ምንድን ነው የምትፈልጊው?
ከእሱ ጋር ተለያይተሻል።
አዎ፣ ለምን እንደመጣ ልንገራቸው እኔ።
ድል እንስጥሽ።
ቅድም እንደነገርኩት ትቼው ነበርና አስወርጀው ነበር ከሴትዮ ጋር ተስማምቼ ሳላ ሲጀመር እርጉዝ ነኝ ብዬ ስነግሮ block በ block እንዳጠናገረኝ ነገርኩ። በዛም ገብቼ በዛኛም ገብቼ በዛኛ ገብቼ ስደውለት በ block ነው የሚያጠናግረኝ። አንድ ደቂቃ አይሰጠኝም። አንድ ደቂቃ እንደተነፈሰት እራሱ አይፈቅድልኝም።
ማለት block አደረገኝ ነው አጠናገረኝ። Okay።
አዎ፣ በ block አጠናገረኝ። Block ነው የሚያደርገኝ። ልክ ድምፅ ስሰማ በ block ነው። ልክ ድምፅ ስሰማ በ block ነው። በዛ ገብቼ በዛ እንደዚህ ሚዲያ ላይ መውጣት አልችልም። እኔ ሲጀመር አፍራለሁ። እኔ ተወልጄ ያደግኩበት የአርሲ ልጅ ነኝ። ክብር ስርዓት ያለው ልጅ ነኝ። Okay፣ እንደዚህ ሚዲያ አልወድም።
እሱን ተይው። Already የአርሲ ልጅ ስለሆንሽ ምናምን ሳይሆን already ከእሱ ጋር አምነሽ ፈቅደሽ ተኝተሻል።
እሱማ እኔ አምኜው እሱን ችግሩን ሁሉ ሲነግረኝ፣ ከሚስቴ ጋር ተለያይቼ እንደዚህ አመት ነኝ ሲለኝ፣ ልጆች እንዳሉ ሲነግሮኝ፣ ብዙ ነገር ነግሮኝ።
አንድ ጊዜ አዳምጪ። ይኸውልሽ አሁን ስትጣይ already ስትጣይው እንደዚህ እድሜ ልዩነት እያለ ይሄ ምናምን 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 ስላልሽ አይደለም። Already ተስማምተሽ ያንን አምነሽበት ተኝተሽ
እሱማ አዎ አምናለሁ። ተስማምቼ ወድጄ አፍቅሬ ነው።
ያለው አርግዤ እንደዚህ እንደዚህ ሆኜለታለሁ የምትይውን ሰው አሁን ደግሞ የምትሰድቢውን እሱን አይደለም አሁን መስማት የምንፈልገው።
ምን
So ህዝቡ እንዲረዳልሽ የምትፈልጊውና የምትፈልጊው ግብ ምንድን ነው ነው አሁን እኛ እንነግርሻለን።
የሚፈልገው?
ንገሪን እሺ።
ከዛ እኔ ሲቶ ማለት ነው ሲቶ እኔ ጽሁፍ እየጻፈ ሴቶቹን ነው የሚልክብኝ። Comment ስር ወይስ ደግሞ comment ገብታችሁ ለልጅቷ share እያረጋችሁ comment ጽፉልኝ፣ የኔ ውድ የኔ ምናምን ብላችሁ ጽፉልኝ record። እኔ ደግሞ መልሳለሁ የኔ ፍቅር ምናምን ብዬ መልስላችኋለሁ ነው የሚለው። Okay፣ እንደዛ ካሉ በኋላ ይጽፋል፣ እነሱም ይጽፍላቸዋል፣ ለእኔ ወደ እኔ ይልኳል። ሳላ አልኩኝ ወደ እኔ አትልክ፣ በቃ እኔ አልፈልግም፣ አሞኛል፣ ራሴን አሞኛል፣ እኔ ትቼካለሁ፣ ተወኝ፣ አልፈልግም። ምንድን ነው የምትፈልገው ከኔ? አላቃትም ብለኝ ክደኝ የለ ወይ? እኔም እኮ መካድ ከፈለግኩኝ እንደውም አፍቅሬ ወድጄ መጥቼ ነው ያደርኩ ከአንተ ጋር የሚለውን ቃል ቀይሬ እንደውም ደፍራለሁ ደፍረውኝ ነው ብዬ ነው የሚከስስክ ነው አልኩ። Record አሁን እሱ ነው የሚያሰማክ እኮ record ኡ የላከልክ እሱ ነው record ኡ። ከፈለኩ ሊያዘው
እንደዛ ለምን አልሽው?
ተናድጄ አሁን አንተ እንደካልከኝ ሁሉ አፍቅሬ አይደለም ያደርኩኝ አይለውም፣ አፍቅሬ ነው ያደርኩኝ አይለውም፣ ደፍረኝ ነው እንደውም የሚለው ነው አልኩኝ እኔ ሲያናድደኝ ማለት ነው። እንደዛ ካልፈለክ አፍህን ዘግተህ ተቀመጥ። እኔ ትቼካለሁ። አንተ ትልቅ ሰው ነህ፣ ክብር አታውቅም ወይ? ክብር ከኔ ዘግ ተቀመጥ። ሴቶች ጋር እየሄድክ ለሴቶች እየነገርክ ሴቶች ከምንም በላይ ወሬ በጣም ነው የሚጥመው። ለምን እንደሆነ አላውቅም። እኔ ከሴት ጋር ነው የሚውለው። በቃ እየተበጨበጨ ነው የሚውለው። ያችን ሰዓት ይወዳታል፣ ይነግራታል።
አይደለም አሁን እሱን ላይ
ተስፍሽ አንድ ያስቁማት። እዚህ ጋር መብቱ ነው፣ መብቱ ነው። የሰው መብት አትንኪ፣ መብቱ ነው። ተስፍሽ አስተካክላት። አሁን እኛ የጠየቅንሽ
ማውራት አልችልም፣ ስለ እኔ ማውራት አልችልም እኮ መብት እንዳለ እያለው።
ቆይ አንድ ጊዜ አዳምጪ እህቴ።
Okay።
አሁን እኔ እኮ ነጥብ ማስቆጠር የሚባል ነገር አለ፣ እውነታን ማሳወቅ የሚባል ነገር አለ። ማለት እውነትን እንዲወጣልሽ ነው አይደል የምትፈልጊው? እውነትን ስትፈልጊ የምትሳደቢ እና እንደዚህ አይነት ማይሆን መስመር ውስጥ የምትገቢ ከሆነ ማንም ሰው ሊሰማሽ አይችልም። እንደውም በወንጀል ላይ ወንጀል ነው እየደራረብሽ ያለሽው። አሁን ግብአት የሚሆን ነገር እንዲህ እንዲህ ሰድባኛለች፣ እንዲህ እንዲህ ብላኛለች እያለን እንትን እንዲጣርሽ እንዲያበዛው አይደለም። እውነት አለሽ አይደል? እውነቱ ላይ ተንተርሰሽ ብቻ ያንን ተናገሪ። Already ቪዲዮዎች የተቀረሻቸው ቪዲዮዎች አሉ። እነዛን ቪዲዮዎች አይተናል። እሱን ቤት እንደሆነ እሱም አረጋግጦልናል። Already እነዛን ነገሮች አይተናል። ታክሲ ሹፌሩ ስንጠይቀው drop አደረግኳት፣ ከ2 ቀን በኋላ ደግሞ ድጋሚ pick አድርጌያታለሁ፣ ብቻዋን ነው እዛ ያወረድኳት ብሎናል። የሚያስጠይቀው ከሆነ የሚጠይቅበት እውነት ነው ያለው። So አሁን እኛ መፍትሄው ላይ ስንሄድ እሱ ክስ መስርቶብሻል። ስሜን በማጥፋትና እንዲህ እንዲህ በማድረግ ብሎ የራሱን document ይዞ ክስ መስርቶብሻል። አንቺ ደግሞ እንደዚህ ተበድዬ እንዴት ክስ ይመሰርትብኛል? ሴቶችን እየላከ እየሰደበ ህይወቴን አመሰቃቅሎት ለሱ ብዬ ዋጋ ከከፈልኩ በኋላ እንዲህ ስንት ፈተና ካለፍኩ በኋላ እንዴት እንዲያደርጋል ብለሽ ነው አይደል እኔ ጋ የመጣሽው?
አዎ።
ስለዚህ መፍትሄው አሁን ምንድን ነው መሰለሽ? በህግ የሄደበት ያህል እሱ ይሄዳል። ገብቶም ያለውን ነገር ሰምተናል። ስሜን እንድታነሳ አልፈልግም፣ ገበናዬ የወጣ ነው፣ private ኤ እየወጣ ነው ብለዋል። እኛም እንደ ድርጅት ኃላፊነት መውሰድ ያለብንን ነገር እንወስዳለን። ይሄ ሚዲያ እውነት ያለውን ሰው ብቻ አቅርቦ መፍትሄ የሚሰጥ ነው። የተለየ ነገር
እኔ እሱ ሳይሆን ደግሞ የመጣሁት ለዘና እሱ ልክ ፖሊስ ሲልክብኝ እኔ ራስን አጠፋለሁ፣ ራስን አጠፋለሁ። በሱ ስም ነው የራስን ይሄ ነው። እኔ ራስን አጠፋለሁ። ወላሂ ለዚህ የሬሳ ነው ወደ የሚገባ የሬሳ ነው። ሳለ እንዲህ ካረገኝ በኋላ እሱ ገደል እንደከተተኝ ሁሉ ገደል አካትቼ ነው የሚሞተው እንጂ no።
ለምንድን ነው ራስሽ የምታጠፊው?
አጥፋለሁ፣ ራስን አጥፋለሁ። ራስን እንደዚህ ካረገኝ በኋላ ከሶኝ በፍጹም እሱም ሰላም አያገኝም። ምክንያቱም እንደዚህ አድርገኝ ክዶኝ።
አሁንም እናት ይኸውልሽ፣ አሁንም ተይ ተይ፣ አሁንም የምትናገሪያቸውን ነገሮች ኃላፊነት እየወሰድሽ ቃላቶችሽን ምረጭ።
ቆይ እስኪ አንድ ጥያቄ ልጠይቅሽ። ይሄ ጉዳይ ህግ ፊት ቢሄድ ምን እንዳይመጣ ነው አንቺ ራስሽ የምታጠፊው?
No፣ እኔ ሲጀመር እስካሁን ለማንም አልነገርኩም። ታውቃለሽ፣ ቢነግራቸው እዚህ ውስጥ ብዙ ዘመዶች አሉ። ወላሂ ለዚህ አይደለም በህግ ሄዶ እንደዚህ አድርጎኝ እኔ እርግጠኛ ነኝ ሳላ እንደሚመቱት፣ በእጁ ራሱ ይመታሉ ሳላ ግን ለማንም ትንሽ ሳይል
ኧረ በአላህ፣ ኧረ በህግ አምላክ።
እሺ ቆይ ኮዚዬ፣ ቆይ ቆይ እና ህይወት አንድ ጥያቄ ልጠይቅሽ። አንቺ የምትፈልጊው ሳላ ክሱን እንዲያቆምልሽ እኛ ተነግሮት እንዲህ ነው የምትፈልጊው?
ክሱን እንደሚያቆምልኝ።
እሺ ምንድን ነው የምትፈልጊው?
ይከሰኝ የሚፈልገው ምንድን ነው?
እሺ የምትፈልጊውን ተናገሪ አንቺ።
የሚፈልገውን ነግሬ ነው የሚወጣ። እኔ የሚፈልገው ከሱ እኔ ለሱ ክስ እኔ ችግር የለብኝም። የሚከስሰኝና የዛን ጊዜ እኔ አሳያለሁ ማን እንደሆንኩ ማለት ነው። ይከሰኝ እሱ እንደፈለገ።
ወይኔ እሱን ተይና የምትፈልጊውን ንገሪ። ሚዲያ ላይ ተስፍሽ ጋር የመጣሽው ለምንድን ነው?
ማውራት አይመቸኝም። ሴቶች ዝም በሉ። ሴቶች እኮ ለሱ እንጂ ትላላችሁ። ዝም ይበሉ፣ ዝም ይበሉ እዛ።
ቆይ እናቴ።
አይ እንግዲህ እኛ ተስፍሽን አክብረን ነው የምናናግርሽ።
ሴቶች እንደዚህ ናቸው። ከተስፍሽ ጋር ነው የሚያወራ፣ እኔ ከአንቺ ጋር አይደለም።
ቆይ አንድ ጊዜ mute አድርጊ አንቺም። እሺ አሁን
በቃ እኔ ጾታ ልቀይርና
አንድ ቃል ብቻ ልናገር፣ አንድ ቃል ብቻ።
Please። እሺ በቄ ወንድ ነው። እሺ አንተ ተናገር። እሺ።
ለምን እንደሆነ ታውቃለህ? ልጅቷ እንደዚህ እየጮኸች ወይንም ደግሞ እንትን powerful ሆና ከምታወራ ቀስ ብላ እየተረጋጋች ማስረዳትም ማድረግም የምትፈልገውን ነገር ብታስረዳ ጥሩ ነው። እሱን ነገር ንገሯት እና ልክ power ዋን ከፍ ስታደርግ እንድታስተካክል እየነገራችኋት። በጣም እኮ ኃይለ ቃላቶች ነው እያወጣች ያለችው እና
እሱን እኮ እያገዝኳት ነው። አልረዳለችኝ እንጂ ሁሉም ሰው እኮ የሚያግዛት ተረጋጊ እያለ ነው። እነፎዚም ቀስ ብለሽ የምትፈልጊውን አስረጅ እያሉ እየነገሯት እኮ ነው። አሁን እንደዚህ አትናገሪ። አሁን block አድርጌ ነው ማስወጣሽ።
እሺ በቃ ልንገርህ ግን የሚፈልገውን።
አንቺ ግን normal ነሽ። አሁን አልገባኝም። አሁን እያደረግሽ ያለሽው ነገር
እሺ በቃ okay ልንገርህ። Okay በቃ የሚፈልገውን ልንገርህ ግን።
እሺ።
ለሊት።
እኔ የሚፈልገው ምንድን ነው? ሳላን አፍቅሬ ነው ከሱ ጋር እኔ ሞታለሁ እንደዚህ እያልኩ ነው የምሞተው። እኔ አፍቅሬ ወድጄው አታለኝ ነው ቤቱ የርኩኝ። እኔ አምኜው ይሄን የሚያክል ትልቅ ሰውዬው ግን እሱ ደግሞ የሚፈልገው ደግሞ እንደዚህ ከአደርኩ በኋላ ከተመለስኩ በኋላ ሴቶቹ ሲጠይቁት የእሱ ፍቅረኛ የነገሩኝ 10 ሰዎች ናቸው።
Okay ንገሪኝ። ትወጂዋለሽ አሁን?
Okay እሷ ተሸግራ መንገድ ላይ ወርቃ ከክፍለ ሀገር አዲስ ነው የመጣችው። ተሸግራ መታ መንገድ ላይ ተሪባ ወርቃ ነው ያገኘሁት እና ቤት እያስገባሁት ብሎኛል። Okay ወይስ ደግሞ ርካሽ ነች፣ ርካሽ ነች፣ የማንም ኮተታ ኮተት ናት ብሎኛል። ይህንን ጥያቄ ነው የሚጠይቁልኝ። እኔ ርካሽ እንዳለውኩ።
ኦ በቃ ይሄ ነው የፈለግሽው አንቺ እንደዚህ
ይሄ ነው እንጂ ለክስ መቼ እኔ ቦታ ሰጥቼ ይከስሰኝ።
Okay ስለዚህ አሁን okay ሁለት ነገር ይዘናል።
እኔንም
አዎ እሱን okay ልንገርህ።
አንደኛው ነገር ክሱን እንደፈለግ
ክሱን እንደፈለገ አድርጎ ክሱን እንደፈለገ ከስሰኝ ይከስሰኝ።
Okay፣ እሱን ጨረስን እኮ።